የአደረጃጀት ጥያቄን ምክንያት ተደርጎ በደቡብ አሪ ወረዳ ጋዘር፣ መጸር፣ ቶልታና በርካ የንብረት ውድመትና ቃጠሎ ተከስቶ ተጎጂዎች ከቀያቸው መፈናቀላቸው የሚታወስ ነው። ታዲያ ይህ ችግር በዘላቂነት እንዲፈታና የህዝብ ለህዝብ ትስስሩ እንዲጠናከር በበርካ ቀበሌ በአካባቢው ተደማጭነት ያላቸው የቢዮ ባላባት ወይም ጎሳ መሪ ባቢ ዴሪ ጉንዳይስ የተፈጠረው ክስተት እልባት እንዲያገኝ ባህላዊ የግጭት አፈታት ዘዴን በመከተል ድርጊቱን አውግዘው ገስጸዋል።
ጋሞ ወንሱሰ ወተከተ ጋማ ደሞ ቀስከምሲ ይንሲ ከተም ወንቲንሲ ተይታ ወይንስ ከተተይታ።
አንዳችን ከሌላኛው ጋር ተጋብተን ልጆቻችንም በተመሳሳይ ዝምድና ተሳስረዋል። ለዘመናት አብረን ተቻችለን የኖርን ህዝቦች ነን። ዛሬ በመሃላችን የገባው ጠላት ከፋፋይ ሀሳብ ዘርግቶብናል። ይህ በፍጹም እኛን አይወክለንም። እንደ አካባቢ ባለኝ ስልጣን በዚህ ድርጊት ውስጥ የገቡትን አጥብቄ አወግዛለሁ። ከዚህ በኋላም መሰል ድርጊት እንዲፈጸም አልፈቅድም። ከቀድሞ ይልቅ ሰላምና አንድነት እንዲጠናከር አሳስባለሁ። ለዚሁም ማሰሪያ የሆነውን ባህላዊ ስነ ስርዓት ፈጽሜያለሁኝና ሁሉም ይህንን እንዲገነዘብ እላለሁ።
የበርካ ቀበሌና ዙሪያዋ የሚገኙ ነዋሪዎችም እንዲህ አይነት ድርጊት ከዚህ በፊት እንደማያውቁ አስታውሰው ክስተቱን አውግዘው በቀጣይ መሰል ችግር እንዳይፈጠር አስተያየታቸውን ሰጥተዋል።
እኛ አሪ ብሔረሰብ ይሄ ክፉ መሆኑ ይታወቃል። አስጸያፊ ድርጊት ነው። እኛን የማይወክል ድርጊት በመሆኑ እኛም እናውቃለን፣ ሽማግሌዎች ደግሞ ያውቃሉ። እኛ የምንፈልገው ሰላምን ነው፣ እርቅን የምንፈልገው ሰላም ለመኖር ነው። ሁላችን በዶማ ነው የምናርሰው፣ ጎሻ አለን ጥሩ ለመኖር እንደ ኢትዮጵያ ዜጋ አርሰን ለመጠቀም ነው። ይሄ የማይወክል ድርጊት ስለሆነ አስጸያፊ ስለሆነ አወግዘን አሁን ልማት ሰላም ነው የምንፈልገው እንጂ።
እንዲህ አይነት ነገር በልጅነትም አይቼም አላቅም። እና እኮ የአንድ አባት ልጅ የአንድ እናት ልጅ ሆኖ ነው ከዚህ በፊት የተነበረ ነው። አሁን እንዲህ አይነት ነገር ተከሰተ ሲባል እኮ በጣም ነው ስሜት ይሰማኝ። ስለዚህ ቀጣይ ላይም እንደ እንዳይሆን እኛ የአንድ አባት ልጅ የአንድ እናት ልጅ ሆነን ከዚህ ወንድማማችን ሆነን ተሳስረን እንደምንሰራ እግዚአብሔር የመልካም ፍቃድ ይሁንልን።
ገጠሪ ዳግንቲስ ከስተና መከኒ ደይስክ።
ከዚህ በፊት ሁለት ልጆች በድንገት በመኪና አደጋ ሞቶብኝ ቅርብ ሆነው የረዱኝ ያገዙኝ የከተማ ሰዎች ናቸው። በእነሱ ላይ የተለየ ድርጊት ስፈጸም አብሬ ከነሱ ጋር እሞታለሁ እንጂ አልለያቸውም። በቀጣይም አንድነታችን ተጠናክሮ እንዲቀጥል እፈልጋለሁ።
እንደዚህ ያለ ድሮ ክስተት የለም ነበር። አሁን ከልጅነታችን ጀምረን የተያደገ አገራችን በጣም በጸያፊ ነገር ውስጥ ገፍቶ አንዳንድ ነገር እንግዲህ ሰው ከኛ ሸሽቶ ሲሄድ በጣም እኛን አሳዝኖኝ ነበር። አሁን እንግዲህ በሽምግልና ሆነን አስታርቀን እንደዚህ ያለ እንዳይፈጸም እንወግዛለን።
የደቡብ አሪ ወረዳ ዋና አስተዳዳሪ አቶ ግዳልቅ አልቅሚ በበኩላቸው የበርካ ሕዝብ ተጎጂዎችን ቤት በመጠገን ብሎም ለእርቀ ስነ ስርዓት ላደረጉት አስተዋጽኦ በወረዳው አስተዳደር ስም አመስግነው መልእክትም አስተላልፈዋል።
እርቅ ያስፈልገናል፣ ሰላም ያስፈልገናል፣ አንድነት ያስፈልገናል፣ ፍቅር ያስፈልገናል ብላችሁ መስዋዕት ከፍላችሁ ዛሬ ለዚህ ስላበቃችሁ በደቡብ አሪ ሕዝብ ስም እጅግ ላመሰግናችሁ እወዳለሁ። እነዚህ ተፈናቃዮችን በጋራ ሄደን ቤታቸውን ሰርተን ወደ ነበረበት ሲመለስ ዛሬ ደስ ይለናል። አሁን የጀመርነው ነገር ይህን ማጠናከር ነው የሚፈልገው። እጅ ለእጅ ከተሳሰርን የእናንተ ይሄ አንድነት ነገ ቶልታን ወደ ነበረበት እንመልሳለን። በእናንተ ይተማመናል። በደቡብ አሪ ህዝብ ይተማመናል። ዛሬ በእናንተ ፊት ቆመ የሚያወራው ይሄ ህዝብ ችግር ስለሌለበት ስለሚያምን ይህን ህዝብ እንደምንመልስ በእናንተ ተማምኜ ነው ዛሬ የምናገረው።